እሺ ተመልካቾች፣ እንዴት ናችሁ? ይህ የኢኮኖሚ ጉዳይ እያነሳን የምናወራበት YouTube channel ነው። እኔ ዋሲሁን በላይ ነኝ። ቻናሉ like፣ subscribe እንድታደርጉ ጋብዛችኋለሁ። እንግዲህ የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ መልቀቃቸውና ወደ አፍሪካ ልማት ባንክ ምክትል ፕሬዚዳንትነት ሆነው መሄዳቸው ዜና ከወጣ በኋላ ስለ አፍሪካ ልማት ባንክ ብዙ ጥያቄዎች ይመጣሉ። ምንድነው የአፍሪካ ልማት ባንክ ምንድነው የሚሰራው? የእሳቸውስ position ምን ሊሆን ይችላል? ለኢትዮጵያስ ሊኖረው የሚችለው advantage ምንድን ነው? ኢትዮጵያ በ vice ፕሬዚዳንትነት በመሄዱ የሚሉ በጣም ብዙ ጥያቄዎች አሉ። በተወሰነ መልኩ ሀሳብ ለመስጠት ነው። እንግዲህ የአፍሪካ ልማት ባንክን እንደ ዓለም አቀፍ ተቋማቶች ቁጠሩት። እንደ World Bank፣ የኤዥያ Development Bank፣ የአረብ ባንክ እንዳለው region ኦችን ያገለግላል ተብሎ እንደሚቋቋሙ ባንኮች ቁጠሩት። እንግዲህ በ1963 በዛ ወቅት ላይ ብዙ የአፍሪካ ሀገራቶችም ነፃ ስላልሆኑ፣ ግን ነፃ የሆኑት 23 የአፍሪካ ሀገራቶች፣ እንግዲህ አሁን ላይ የአፍሪካ ህብረት የሚባለው ተቋም እያደገ የመጣው በእሱ አማካኝነት አህጉር ውስጥ ያለውን የኢኮኖሚ ሁኔታ ለማሻሻል ተብሎ የተቋቋመ ባንክ ነው። Group ነው። የአፍሪካ ልማት ባንክም አለ፣ የአፍሪካ ልማት ፈንድም አለ፣ ደግሞ ሌላም አለ። ይህን አሟልቶ ይህንን ዓላማ ለማሳካት ተብሎ የተቋቋመ ነው። የዛሬ 62 ዓመት ማለት ነው። እንግዲህ ከተቋቋመ ጀምሮ ዋና ዋና የሚላቸውን ዓላማዎች ይዞ ነው የተቋቋመው ድርጅቱ። ለምሳሌ IMF ሲቋቋም IMF ውስጥ ሀገራቶች shareholder እንደሚሆኑት ብላችሁ ቁጠሩት። Shareholder ኦች አሉ። World Bank ም shareholder ኦች ናቸው ያሉት። የአፍሪካ ልማት ባንክም በተመሳሳይ ነው። ሲቋቋም 23 የአፍሪካ ሀገራቶች ነበሩ። ነገር ግን inclusive ለመሆን ከመፈለግ፣ አቅሙን ለማሳደግ ከመፈለግ አንጻር ከ1982 በኋላ ከአፍሪካ ውጭ ያሉ ሀገራቶችን ሳይቀር ጨምሮ፣ shareholder ኦቹን ጨምሮ ነው ያለው። ለምሳሌ ጠቅላላ አባላቶቹ 81 ሀገራቶች ናቸው። 81 ሀገራት ናቸው የአፍሪካ ልማት ባንክ አባላቶች። ከዛ ውስጥ 54ቱ አፍሪካ ውስጥ ያሉ ሀገራት ናቸው። 27ቱ ከአፍሪካ ውጭ ያሉ ሀገራቶችን አጠቃሏል። ከ27ቱ ከአፍሪካ ውጭ ያሉ ሀገራቶች እንደ አሜሪካንም፣ እንግሊዝም፣ ብራዚልም፣ ህንድም፣ ጣሊያንም፣ ጃፓንም፣ ኮሪያም፣ ቱርክም፣ ጀርመንም፣ ካናዳም፣ ሳውዲ አረቢያም እነዚህን ጨምራችሁ ማለት ነው አሉበት። ስለዚህ የአፍሪካ ልማት ባንክ ማለት ለአፍሪካኖች ብቻ የሚሰራ ማለት አይደለም። 81 የአባል ሀገራቶች ያሉበት ነው። እዚህ ውስጥ ከፍተኛ share አላት ተብሎ የሚታሰበው ናይጄሪያ ነች። ቢያንስ 9% የሚሆነው የ shareholder vote አላት ተብሎ የሚታሰበው ናይጄሪያ ነች። ስለዚህ እንደዛ የተቋቋመ ነው። እንደዛ የተቋቋመው ዋና ዋና የሚሰራቸው ስራዎች ምንድን ናቸው ከተባለ ዋናው ጽህፈት ቤቱ ያለው ኮት ዲቫር ዋና ከተማ አቡጃ ላይ ነው። ዋና ዓላማዎቹ ምንድን ነው? እንግዲህ ዘላቂ ልማትን እና ይሄ የማህበራዊ ትስስርን ለአፍሪካ ሀገራቶች ለመፍጠር በሚል ነው እና ድህነትን ለመቀነስ፣ በዋናነት ድህነትን ለመቀነስ ነው። ግን ቅድሚያም ደግሞ የሚሰራቸው ተግባራቶች አሉ። ለምሳሌ የአፍሪካን አቅም ለማሳደግ መሞከር፣ አፍሪካ በምግብ ራሷን የቻለች እንድትሆን ለማድረግ መሞከር፣ አፍሪካን ወደ ኢንዱስትሪ ለማሸጋገር፣ ደግሞ የዜጎችን ኑሮ ለማሻሻል መሞከር፣ እነዚህን ነው። ይህ ከተባበሩት መንግስታት ዘላቂ የልማት ግቦች እነሱን የሚመስሉ ስትራቴጂዎችን ያወጣል። የ10 ዓመት ፕላን ያወጣል። ግን ይሄንን ማሳካት የሚፈልገው ምንድን ነው? በአባል ሀገራቶች ውስጥ ብድር በማቅረብ፣ ለኢንቨስትመንት የሚሆን የፖሊሲ ምክር በመስጠት፣ የቴክኒክ ድጋፎች በማድረግ፣ ምን መቼ ሀገራት ጥያቄ ሲያቀርቡ ማለት ነው። እንደ ሀገራት ፍላጎት ለምሳሌ ድጋፍ እንፈልጋለን ሲሉ ድጋፍ መስጠት። አሁን IMF የሚያደርገውን፣ IMF ዓለም አቀፍን የሚያደርገውን ለአባል ሀገራቶቹ ወደ ከ180 በላይ አባል ሀገራቶች ያሉት IMF እሱ የሚያደርገውን አነስ አድርጋችሁ በአፍሪካ ልማት ባንክ ስር እንደሚከናወን ቁጠሩት። ስለዚህ የአፍሪካ ልማት ፈንዱም የአፍሪካ ልማት ባንኩም እንደዚህ ተግባራቶችን ያከናውናሉ። ለምሳሌ የአፍሪካ ልማት ባንኩ በጣም አነስተኛ ወለድ ያለባቸው ብድሮች ይሰጣሉ። Officially ባይለቀቅም ግን እስከ 5% የሚደርሱ ብድሮችን ለሀገራት ይሰጣሉ። ደግሞ የአፍሪካ ልማት ፈንዱ ደግሞ ምናልባት ወለድ የሌለባቸው ብድሮች ለዝቅተኛ የኢኮኖሚ አቅም ላላቸው ሀገራት ደግሞ ይሰጣሉ። ስለዚህ ይህን ተግባር የሚያከናውን ባንክ ነው ባንኩ። የአስተዳደር መዋቅሩን ስንመለከተው እንግዲህ ፕሬዚዳንት አለው። መጀመሪያ አባላቶች አሉ። ከዛ ደግሞ ቦርድ አለው። ብዙ ጊዜ ቦርድ ውስጥ የሚሆኑት የብዙ ሀገራት የገንዘብ ሚኒስትሮች፣ የብሔራዊ ባንክ ገዢዎች ናቸው ቦርድ የሚሆኑት እና በየአመቱ በየስብሰባው የፖሊሲ ያስቀምጣሉ፣ መሪዎችን ይመርጣሉ፣ ይህን ተግባራቶችን ያከናውናሉ። ከታች ደግሞ ዳይሬክተሮች አሉ። እዛ ዳይሬክተሮች ውስጥ 20 መቀመጫ ነው ያለው። 13ቱ እዚህ አፍሪካ ውስጥ ያሉ member ኦች ናቸው ሀገራት፣ ሰባቱ ደግሞ ከአፍሪካ ውጭ ያሉት። ስለዚህ እነዚህ ምን ያደርጋሉ? የየቀኑን ኦፕሬሽን መምራት ማከናወን። ስለዚህ አሁን ማሞ ምህረቱ መጥተው ከገቡ የሚገቡት እነዚህ ውስጥ ነው ማለት ነው። ስለዚህ ብዙ ጊዜ የአፍሪካ ልማት ባንክ chart ኡ የሚቀመጠው ምንድን ነው? ፕሬዚዳንት አለ ከላይ፣ አባል ሀገራቶቹ የሚመርጡት። ከፕሬዚዳንቱ ቀጥሎ board of director ኦቹ አሉ። ከዛ ቀጥሎ senior vice president የሚል አለ። አሁን አቶ ማሞ ምህረቱ የአፍሪካ ልማት ባንክ ምክትል ፕሬዚዳንት ነው የሚለው፣ ምናልባት senior vice president ስር ሊሆን ይችላል። በ senior vice president ኡ ስር ደግሞ ሌሎች ስምንት vice president ኦች አሉ። Department ኡ ብዙ ስለሆነ ከ2123 በላይ ሰራተኞች ያሉት ተቋም ነው። ተቋሙ ትልቅ ነው። የ62 ዓመት ተቋም ነው። ምናልባት vice president ኡ ሊሆን ይችላል። ደግሞ በ senior vice president ኡ ስር ያሉ ደግሞ ስምንት vice president ኦች አሉ። ምናልባት ከሱም ውስጥ ሊሆናል። Specific በደንብ አላወቅኩም እሱን ትክክለኛውም ማለት ነው። እንግዲህ አሁን ፕሬዚዳንት ሆነው የሚያገለግሉ አሁን ተለውጠዋል። ከ September 1 ጀምሮ የሞሪሼስ senior economist የሆኑት ሲዲ ኦልታ የሚባሉት ሰው ከ76% በላይ የ shareholder ኦችን ድምፅ በማግኘት የአፍሪካ ልማት ባንክ ፕሬዚዳንት ከሆኑ ገና አንድ ሳምንት ነው ማለት ነው ከለወጡ። ስለዚህ ለ5 ዓመት ያገለግላሉ። አሁን ይሄ ባንክ አሁን ላይ እንኳን በደረሰው ወደ 318 ቢሊዮን ዶላር የሚሆን ካፒታል ያለው ባንክ ነው። ቅድም ላልናቸው ድጋፎች፣ የብድር አቅርቦት፣ የቴክኒክ ድጋፎችን፣ ሌሎች ጥናቶችን ሳይቀር፣ ለምሳሌ ከኢትዮጵያ ጋር የነበረውን እንኳን ግንኙነት እንኳን ብንመለከት የብድርም አለ የድጋፎችም አሉ። ለምሳሌ የግብርና ልማትን ለማከናወን፣ የኢትዮጵያና የጅቡቲ የባቡር ፕሮጀክቶች ላይ፣ የኃይል ፕሮጀክቶች ላይ ደግሞ ጥናቶችም አሉ። ለምሳሌ ኢትዮጵያን ከሱዳን የሚያገናኙ የባቡር ፕሮጀክቶች ላይ የጥናት ወጪዎች ላይ ደግሞ ባንኮችን የሚደግፍ አለ፣ ጥቃቅንና አነስተኛ ብድር እንዲያቀርቡ፣ ደግሞ የከተሞችን የውሃ ልማት፣ የሀረርን የውሃ ልማትን ሳይቀር የብድር አቅርቦቶች ድጋፎች ያደርጋሉ። እና ዋና መሰረቱ የሚያደርገው ምንድን ነው? የኃይል የ energy ላይ፣ ምግብ ላይ፣ አፍሪካ በአብዛኛው አፍሪካ ላይ ስለሆነ ያለው፣ ሌሎቹ ያደጉ ሀገራቶች ናቸው። ኢንዱስትሪ ላይ ደግሞ በአፍሪካ ሀገራቶች መካከል ያለው ደግሞ ትብብር እንዲሻሻል፣ የተሻለ ህይወት እንዲኖር የማድረግ ስራዎችን የሚሰራ ነው። እንግዲህ ተቋሙ የአፍሪካ ተቋም እንደመሆኑ አንዳንዴ የሚነሱ ደግሞ አሉባልታዎችም አይጠፉበትም። Favor የማድረግ፣ ሀገራቸውን favor የማድረግ ይባላል። የአሁኑ ፕሬዚዳንት ከመመረጣቸው በፊት አንድ ክስ ሲደርስ ነበር። Favor የማድረግ አይነት ባህሪ አለ ይባላል። Of course እሱም በፍርድ ቤት ክርክርም የነበረባቸው ምናምን ጉዳዮች ናቸው። ነገር ግን multilateral institute ከመሆኑ አንጻርና ብዙ ፍላጎት ያላቸው ተቋማቶች፣ በጣም በርካታ አባል ሀገራቶች ያሉበት፣ ጥናት expert ኦች ያሉበት ስለሆነ እዛ ውስጥ መሪ በመቀመጡ ለሆነ ሀገር favor የማድረግ እድሉ እኔ አለ ብዬ ለመናገር ትንሽ ያስቸግረኛል። ነገር ግን ትልቅ ተቋም ነው። የአፍሪካን እድገት ለማረጋገጥ የሚሞክር ተቋም ነው። ስለዚህ ማሞ ምህረቱም እዛ መግባታቸው personally ለራሳቸው የሚኖረው እድል በጣም ትልቅ ነው። ምናልባት ደግሞ እንግዲህ ኢትዮጵያ የምታቀርባቸውን ፕሮጀክቶች በመመልከት ምናልባት ድጋፍ የሚያደርጉበት እድል ሊኖር ይችላል። ግን favor የማድረግ አይነት እድል ይኖራል ብሎ ለመናገር ትንሽ ያስቸግራል። ስለዚህ ከመመረጣቸው ጋር ተያይዞ ስለ አፍሪካ ልማት ባንክ የሚነሱ ጉዳዮች ስለነበሩ ነው ይሄን ያቀረብኩላችሁ። ተመልካቾች፣ ማንኛውም ሀሳብ አስተያየት ካላችሁ ዘኢትዮጵያ ኢኮኖሚ ላይ ልትልኩልን ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።